በውጭ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን በተለያዩ የልማት ዘርፎች እንዲሳተፉ እየተደረገ ነው። ተቋሙም ለዲያስፖራው የሚሰጠው ዘርፈ ብዙ አገልግሎት ቀልጣፋ ለማድረግ የሚያስችሉ አሰራሮችን የማዘመንና ተደራሽነታቸውን የማስፋት ስራ በትኩረት እየሰራ መሆኑን የተቋሙ ምክትል ዋና ዳይሬክተር በላይነህ አቅናው ገልጸዋል። ዲያስፖራው በኢንቨስትመንት ተሰማርቶ ውጤታማ እንዲሆን በምን አይነት የኢንቨስትመንት አማራጮች ላይ መስራት እንዳለበት ጭምር ለመመካከር የሚያስችል ስርዓት እየተዘረጋ ነው ብለዋል።
የመጀመሪያው ዲያስፖራውን inspire ለማድረግና የዲያስፖራውን አቅም በሙሉ ሁኔታ ለመጠቀም የሚያስችለው አገልግሎቱን ማዘመን ነው። ከዛ ደግሞ የሚመለከተውን እርዳታና ወዴትና ምን ማድረግ እንዳለበት የመጣው ሀሳብን ይዞ ወደፊትና ሁኔታዎችን እንዲመቻችለት ማድረግ ነው። ባለፈው ሳምንት እንኳን ይሄን ጉዳይ አጀንዳ አድርገን ከክልል የኢንቨስትመንት ቢሮ ኃላፊዎችና የኢትዮጵያ ዲያስፖራ አገልግሎት የክልል ማስተባበሪያዎች ጋር እየተወያየን ነበረ። እንግዲህ የኢትዮጵያን ዲያስፖራ ሙሉ አቅሙን ለመጠቀም የመጀመሪያና የመጨረሻውም ነገር አገልግሎት ማሻሻል ነው።
ጎን ለጎንም ከክልሎች ጋር በመተባበር ዲያስፖራውን ተጠቃሚ የሚያደርግ ፓኬጅ የመቅረጽ ስራ እየተጠናቀቀ መሆኑን ነው ምክትል ዋና ዳይሬክተሩ የገለጹት። ፓኬጁ ክልሎች ያሏቸውን አቅሞች በዝርዝር ለዲያስፖራ አባላት የሚያቀርቡበትና ዲያስፖራውም በቀላሉ ይህንን በመገምገም ወደ ኢንቨስትመንት የሚገባበት መሆኑን ጠቁመዋል። ይህም ዲያስፖራው በየትኛው የሀገሪቱ አካባቢ በኢንቨስትመንት ልሰማራ፣ በየትኛው ኢንቨስትመንት መስክ መሰማራትስ አለብኝ የሚሉትን ጥያቄዎች በቀላሉ ለመመለስ ያስችላል ነው ያሉት።
ጥሪ ሲደረግለት ይመጣል። ነገር ግን እዚህ ያለው አገልግሎት በተቀላጠፈ ልክ መሄድ ካልቻለ ተስፋ ቆርጦ ይመለሳል። ስለዚህ ከሚመለከታቸው የመንግስት ስራ ኃላፊዎችና እንደዚሁም መስሪያ ቤቶች ጋር በመሆን ለዲያስፖራው የሚሰጠውን አገልግሎት ለማቀላጠፍ፣ ዲያስፖራው ደግሞ ከሰለጠነ ዓለም ስለሚመጣ እዛ የለመደውን አገልግሎት እዚህ ሲያጣ ወዲያው ተስፋ የመቁረጡ ስሜት ስላለ ለዲያስፖራው የተሻለ አገልግሎት ለመስጠት ከሚመለከታቸው አካላት ጋር እየተወያየን እየሰራን ነው የምንገኘው። ከዛ ውጪ የተለያዩ privilege ኦች ለዲያስፖራው እየቀረጽን ነው ያለነው። ለምሳሌ ከክልሎች ጋር ሆነን የዲያስፖራ ፓኬጅ እየቀረጽን ነው ያለነው። ያንንም እያጠናቀቅን ነው የምንገኘው። ያ ምንድን ነው? ዲያስፖራው መጥቶ ምን ልስራ ከማለት ይሄንን ብትሰሩ ይሄ ያለ እኛ ጋር የሚለውን ቀድመው የክልሎች ያላቸውን አቅምና ያላቸውን potential እንደዚሁም ፍላጎታቸውን ቀድመው ቢያሳዩ invest ለማድረግም ይረዳዋል።
በተጠናቀቀው 2016 ዓ.ም በጀት ዓመት በ remittance ከ6 ቢሊዮን ዶላር በላይ ገንዘብ ወደ አገር ቤት መላኩን የኢትዮጵያ ዲያስፖራ አገልግሎት ከሰሞኑ መግለጹ ይታወሳል። በዚሁ በጀት ዓመት 273 የዲያስፖራ አባላት በተለያዩ የኢንቨስትመንት መስኮች እንዲሳተፉ ለማስቻል ተጨባጭ ስራዎች መሰራታቸውን የገለጸው ይኸው ተቋም ከነዚህ ውስጥ 50 የዲያስፖራ አባላት ወደ ስራ በመግባት ለ3000 ዜጎች የስራ ዕድል መፍጠር መቻላቸውን ጠቁሟል።